ከብድር ጋር በተያያዘ አዲስ አሰራር እንደሚዘረጋ ሰምተናል። ቤትን ጨምሮ ለሌሎች ጉዳዮች ብድር ያለማስያዣ የሚሰጥበት መንገድ መመቻቸቱም ታውቋል። በሌላ በኩል ደግሞ ቆጣቢዎች ቤት ማግኘት የሚችሉበት ሁኔታ እየተመቻቸ መሆኑን መንግስት ይፋ አደረገ። በዚህም መሰረት ደግሞ በቅርቡ ለቆጣቢዎች እጣ የሚወጣ መሆኑ ተጠቁሟል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከብድር ጋር በተያያዘ አዲስ አሰራር እንደሚዘረጋ ሰምተናል። ቤትን ጨምሮ ለሌሎች ጉዳዮች ብድር ያለማስያዣ የሚሰጥበት መንገድ መመቻቸቱ ታውቋል። በኢትዮጵያ የሚታየው የብድር አቅርቦት በተሟላ ሁኔታ ፋይናንስ ለሚያስፈልጋቸው ዘርፎች እየቀረበ ባለመሆኑ ግብርናን ጨምሮ ለተመረጡ ዘርፎች ብድር የሚቀርብበት አሰራር እንደሚተገበር የኢትዮጵያ ብሔራዊ ባንክ ገዢ ገልጸዋል። የባንኩ ገዢ አቶ ማሞ ምህረቱ እንደገለጹት በፋይናንስ አቅርቦት ረገድ ብድር ሊያገኙ የሚገባቸው አንዳንድ ዘርፎች በተፈለገው ደረጃ ብድር እያገኙ ነው ብለው እንደማያምኑ ገልጸዋል። የኢትዮጵያ የፋይናንስ ዘርፍ በተሟላ ሁኔታ ፋይናንስ ወደሚፈልጉም በተለይም ለግብርና፣ ለማኑፋክቸሪንግና ለአነስተኛ ቢዝነሶች እየደረሰ አይደለም ያሉት ገዢው ይህ መስተካከል እንደሚኖርበት ተናግረዋል። በመሆኑም በተያዘው በጀት ዓመት ትኩረት ተደርጎባቸው ከሚሰሩ ስራዎች መካከል አንዱ የፋይናንስ ዘርፉ digitalize እንዲሆን ማድረግ ነው ብለዋል። በሁለተኛ ደረጃ ትኩረት ተደርጎበት ይሰራል ብለው የጠቀሱት ደግሞ ብድር በተቻለ መጠን ወደ ግብርና ዘርፍ እንዲሄድ ማድረግን ነው። ለዚህም ብሔራዊ ባንክና ግብርና ሚኒስቴር ብድር ወደ ግብርና የሚሄድበትን አሰራር የሚያሳልጥ ወጥ የጋራ ስትራቴጂ ማውጣታቸውንና ይህንን ስትራቴጂ በሚቀጥሉት ሳምንታት ይፋ እንደሚደረግም አቶ ማሞ ጠቅሰዋል። ይህ ስትራቴጂ ዋነኛ ዓላማው በፋይናንስ ስርዓት ተደራሽ ያልሆኑ ዘርፎችን ለመድረስ የምናደርገው ጥረት አካል ነው ያሉት ገዢው በብሔራዊ ባንክ እምነት በተያዘው በጀት ዓመት በተለየ ትኩረት የግብርና ዘርፍ ብድር እንዲያገኝ እንደሚደረግ ጠቁመዋል። በጉዳዩ ዙሪያ ቀርበው ከነበሩ ጥያቄዎች መካከል አንዱ አነስተኛ ቢዝነሶች ብድር ማግኘት አለመቻላቸውና ያለ ዋስትና ብድር ማግኘት የማይቻል በመሆኑ ብዙዎች መቸገራቸውን ነበር። አቶ ማሞ ለዚህ ጥያቄ ተያያዥ ምላሽ ሰጥተዋል። እነዚህም ሁለት ጉዳዮች በበጀት ዓመቱ በትኩረት ሊሰራባቸው ተብለው ከተያዙት መካከል መሆኑን ጠቅሰው በእኛ እምነት በተያዘው በጀት ዓመት ለግብርና ዘርፍ፣ ለቤት ልማትና ለጥቃቅንና አነስተኛ ቢዝነሶች በአጠቃላይ ያለማስያዣ ብድር የሚሰጥበትን አሰራር በተሻለ መንገድ እንሰራበታለን ብለዋል። ይህንን የብድር አቅርቦት በተለይ የዲጂታል የብድር አገልግሎትን ተከትለው ለመተግበር ማቀዳቸውንም አብራርተዋል። የዲጂታል ብድር አቅርቦትን በተመለከተ በበጀት ዓመቱ ጥሩ የሰሩ ባንኮች መኖራቸውን የጠቀሱት ገዢው በተለይም የኦሮሚያ ህብረት ስራ ባንክ ምቹ በተባለው platform ያለማስያዣ እያቀረበ መሆኑን በምሳሌነት ጠቅሰዋል። ያለማስያዣ የሚሰጥ እንዲህ ያለውን የብድር አቅርቦትና አሰራሮችን ማበረታታትና ማስፋት እንደሚፈልጉም አስታውቀዋል። ብድር ለማግኘት ግዴታ ማስያዣ መኖር መቻል የለበትም ያሉት ገዢው አንድ ባንክ መረጃው እስካለው ድረስ ያበደረው ብድር እንደሚመለስ እርግጠኛ እስከሆነም ድረስ የተለያዩ መንገዶችን ተከትሎ በአጠቃላይ የብድር፣ የቁጠባ፣ የኢንሹራንስና የኢንቨስትመንት አቅርቦትን ማስፋት እንዳለበት አስታውቀዋል። ይህንንም አሰራር መስመርና ቅርጽ በማስያዝ እንዲተገበር የሚያደርጉ ስለመሆኑ ከሰጡት ማብራሪያ ለመረዳት ተችሏል። በሌላ በኩል ደግሞ ቆጣቢዎች ቤት ማግኘት የሚችሉበት ሁኔታ እየተመቻቸ መሆኑን መንግስት ይፋ አድርጓል። በዚህም መሰረት ደግሞ በቅርቡ ለቆጣቢዎች እጣ የሚወጣ መሆኑ ተጠቁመዋል። በአዲስ አበባ የ20/80 እና የ40/60 ቆጣቢዎች ቤት ማግኘት የሚችሉበትን ሁኔታ የማመቻቸት ስራ በስፋት እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር የመንግስትና የግል አጋርነት ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ኢንጂነር ዘሪሁን አምደማርያም እንደገለጹት የመንግስትና የግል አጋርነት የአዲስ አበባ ነዋሪዎች የቤት አቅርቦትን ለማስፋት ከተቀመጡ አራት መርሃ ግብሮች አንደኛው ነው። በመርሃ ግብሩም ባለፉት 2 ዓመታት ከ100,000 በላይ ቤቶች ግንባታ እንዲጀመር ተደርጓል ብለዋል። በቀጣይ ዓመታት በመንግስትና በግል አጋርነት የተጀመሩ የቤት ግንባታዎች እንዲጠናቀቁና አዳዲስ ቤቶች በስፋት እንዲገነቡ እየተሰራ እንደሆነ አመልክተዋል። በዚህም የ20/80 እና የ40/60 ቆጣቢዎች በልዩ ሁኔታ ቤት ማግኘት የሚችሉበትን ሁኔታ የማመቻቸት ስራ እየተሰራ መሆኑን ገልጸዋል። የሚገነቡ ቤቶች በፍጥነትና በጥራት ተጠናቀው ለባለቤቶች እየተላለፉ የሚሄዱበት ሁኔታ ይፈጠራል ያሉት ኢንጂነር ዘሪሁን፣ በመንግስትና በግል አጋርነት ጥምረት ውስጥ መንግስት መሬት፣ መሰረተ ልማትና ሌሎች የመንግስት አገልግሎቶችን የማቅረብ ኃላፊነት እንዳለበት ጠቅሰዋል። የግሉ ዘርፍ ደግሞ መንግስት ያቀረባቸውን መሬቶችና መሰረተ ልማቶች ላይ ገንዘብ ኢንቨስት በማድረግ ቤቶቹን የመገንባት ኃላፊነት እንዳለባቸው ጠቁመው፣ ይህንን ማሟላት የሚችሉ የቤት አልሚዎች ከጽህፈት ቤቱ ጋር በመነጋገር ስራ መጀመር እንደሚችሉም አመልክተዋል። በመንግስትና በግል አጋርነት ከሚገነቡ ቤቶች ውስጥ ለአብነት ከኦቪድ ሪል ስቴት ጋር በገላንጉራ አካባቢ 60 ሺህ ቤቶችን የመገንባት ስራ መጀመሩን ገልጸው፣ ይህም በ500 ሄክታር መሬት ላይ የሚገነባ ግዙፍ የቤት ግንባታ ፕሮጀክት መሆኑን ኢንጂነር ዘሪሁን ተናግረዋል። በልማት ለተነሱ የአካባቢው አርሶ አደሮች የቤት ግንባታ ስራ እየተጠናቀቀ እንደሚገኝ ጠቅሰው፣ አርሶ አደሮቹ ካሉበት ሳይንቀሳቀሱ ከተማዋን የማልማት ስራ እየተከናወነ መሆኑን ተናግረዋል። ሌላው በለገሃር፣ በካሳንቺስ፣ በፒያሳና በሌሎችም አካባቢዎች በግልና በመንግስት አጋርነት የቤት ግንባታ እየተከናወነ መሆኑን ጠቁመዋል። ከመንግስትና ከግል አጋርነት በተጨማሪ በመንግስት፣ በባለ ሀብቶች፣ በማህበራትና በሪል ስቴት አልሚዎች የሚገነቡ በርካታ ቤቶች መኖራቸውን የገለጹት ኢንጂነር ዘሪሁን፣ እነዚህ ስራዎች በከተማዋ ያለውን የቤት አቅርቦት የሚያሳድጉ መሆኑን ገልጸዋል። ይህም የቤት ዋጋና ተደራሽነት ላይ ጉልህ ሚና እንደሚኖረው ተናግረዋል። በሌላ በኩል ደግሞ በአዲሱ በጀት ዓመት የውጭ ምንዛሪ ግኝትና አቅርቦት የተሻለ እንደሚሆን ብሔራዊ ባንክ አስታውቋል። ከተያዘው በጀት ዓመት ጀምሮ የውጭ ምንዛሪ አቅርቦትም ሆነ ግኝት የተሻለ እንደሚሆን የኢትዮጵያ ብሔራዊ ባንክ ገዢ ናቸው የገለጹት። LC ለመክፈት ባንኮች እስከ 200% ይጠይቃሉ የተባለው የተቀማጭ ገንዘብ መጠን አግባብ እንዳልሆነም አስታውቀዋል። እንደ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ እምነት ከሆነ የውጭ ምንዛሪ ግኝቱም ሆነ አቅርቦት የተሻለ ይሆናል ተብሎ የሚጠበቅበት አንዱ ምክንያት ብሔራዊ ባንክ የሚፈልገውን የውጭ ምንዛሪ መጠባበቂያ ገንዘብ መያዝ በመቻሉና በበጀት ዓመቱ ከሚገኘው የውጭ ምንዛሪ በአብዛኛው ለተጠቃሚዎች በበቂ ሁኔታ ሊቀርብ የሚችልበት እድል በመኖሩ ነው። በተጠናቀቀው በጀት ዓመት ከተገኘው የውጭ ምንዛሪ ከወሰዱት መካከል አንዱ የኢትዮጵያ ብሔራዊ ባንክ እንደነበር አስታውሰው፣ ይህ የሆነበት ምክንያትም ብሔራዊ ባንክ መያዝ የሚያስፈልገውን የውጭ ምንዛሪ ክምችት ወይም መጠባበቂያ ከፍ ማድረግ ስለነበረበት ነው ብለዋል። አሁን ግን የውጭ ምንዛሪ ክምችቱ እየተስተካከለ ስለመጣ በተያዘው በጀት ዓመት እንደ ብሔራዊ ባንክ የሚፈልጉት የውጭ ምንዛሪ እንደቀደመው ዓመት እንደማይሆን አስረድተዋል። ይህ ሁኔታ ትልቅ ትርጉም ያለው ነው ያሉት ገዢው፣ ከዚህ በኋላ የሚመጣው ወይም የሚገኘው የውጭ ምንዛሪ ተመልሶ ወደ ኢኮኖሚውና ወደ ግሉ ዘርፍ ስለሚገባ እኛም ይህንኑ ስለምናደርግ የተረጋጋ የውጭ ምንዛሪ ስርዓት መኖሩ አይቀርም በማለት የውጭ ምንዛሪ አቅርቦት እንደሚሻሻል ተናግረዋል። ከውጭ ምንዛሪ አቅርቦት ጋር በተያያዘ ከቀረቡ ጥያቄዎች መካከል ባንኮች letter of credit ለመክፈት እስከ 200% ተቀማጭ ገንዘብ እየጠየቁ ነው የሚለው ይገኝበታል። ባንኮች እንዲህ ያለ ጥያቄ ማቅረባቸው ሰዎች ወደ ጥቁር ገበያ እንዲገፋቸው እያደረጉ ነው ለሚለው ጥያቄ አቶ ማሞ በሰጡት ምላሽ ባንኮች ይህንን ማድረግ እንደማይችሉ ተናግረዋል። ይህንን ያደረጉ ባንኮች ካሉ ለብሔራዊ ባንክ ማመልከት እንደሚቻልም ገልጸዋል። እኛ ከባንኮች ጋር በምንነጋገርበት ጊዜ በተደጋጋሚ የምንለው ባንኮች ቀልጣፋና ግልጽ በሆነ አሰራር የውጭ ምንዛሪ ለሚፈልጉ ሰዎች መስጠት አለባቸው። በእኛ እምነት ከሚያመነጩት የውጭ ምንዛሪ ወደ 80% ለግል ዘርፉ እንዲሰጡ እንፈልጋለን። ኢትዮጵያ ውስጥ አንድ ወጥ የተሟላ የውጭ ምንዛሪ ገበያ እንዲኖር እንፈልጋለን። ገበያውን የሚያሳልጡ ባንኮች እንዲሆኑም እንፈልጋለን። ይህንን ለማድረግ ሰፊ ስራ እየሰራን ነው። የውጭ ምንዛሪ ግኝቱ እየሰፋ ሲሆን ዘንድሮ ከወጪ ንግድ 8.3 ቢሊዮን ዶላር ተገኝቷል። ይህንን አጠናክረን ከቀጠልን እንዲሁም ባንኮች remittance ላይ ከሰሩ የውጭ ምንዛሪ ችግሩ በመሰረታዊነት እየተፈታ አንድ ወጥ የውጭ ምንዛሪ ገበያ ያለበት ስርዓት መፈጠሩ አይቀርም ሲሉ ምላሻቸውን ሰጥተዋል። በሌላ በኩል ደግሞ አቢሲኒያ ባንክ ሙሉ በሙሉ ወረቀት አልባ በሆነ መልኩ የባንክ አገልግሎት መስጠት መጀመሩን አስታውቋል። ይህ ወረቀት አልባ የባንክ አገልግሎት ዘመናዊ የባንክ አሰራሮችን እንዲይዝ ተደርጎ በአዲስ መልክ በባንኩ ራስ ልዩ ቅርንጫፍ በዛሬው ዕለት በተከናወነ ይፋዊ የምርቃት ስነ ስርዓት ላይ አገልግሎቱን መስጠት ጀምሯል። በዚህ አዲስ አሰራር ደህንነቱ የተጠበቀ ፈጣን አገልግሎት ለመስጠት ያስችለኛል ያለው አቢሲኒያ ባንክ ገንዘብ ማስተላለፍ፣ ጥሬ ገንዘብ ማስገባትና ማውጣት፣ ሂሳብ መክፈትና ሌሎች ከቅርንጫፍ አገልግሎቶች ጋር የተገናኙ ማናቸውንም አገልግሎቶች ደንበኞች ራሳቸው ወይም በባንኩ ሰራተኞች በመታገዝ መጠቀም ይችላሉ ብለዋል። አገልግሎቱ የጣት አሻራንና የፊት ገጽን እንደ መለያ የሚጠቀም መሆኑ የተነገረ ሲሆን ጊዜ የሚወስዱ የአሰራር ሂደቶችን ይቀንሳል ተብሎ ተስፋም ተጥሎበታል። ይህ አዲስ ወረቀት አልባ የባንክ አገልግሎት በኢትዮጵያ ባሉ በሁሉም ቅርንጫፎች ለመስጠት ቅድመ ዝግጅት ተደርጓልም ተብሏል። አገልግሎቱ የእንግሊዝኛ ቋንቋን ጨምሮ በተለያዩ ሀገራዊ የቋንቋ አማራጮች ማለትም በአማርኛ፣ በአፋን ኦሮሞ፣ በሶማልኛ፣ በትግርኛ፣ በአፋርኛና በሲዳምኛ የቀረበ እንደሆነ ተነግረዋል። የንግዱ ማህበረሰብ እንዲሁም ግለሰቦች በቅርንጫፍ ውስጥ ወረፋ መጠበቅ ሳያስፈልጋቸው የጥሬ ገንዘብ መቀበያና መክፈያና በመጠኑ ከፍተኛ የሆነ ገንዘብን ለመቀበል የሚያስችሉ ማሽኖችን በተመረጡ ቅርንጫፎች አዘጋጅቶ እየጠበቀ መሆኑንም ባንኩ አስታውቋል። የአቢሲኒያ ባንክ ይህ አሰራር ወደፊት በሁሉም ቅርንጫፎች ተደራሽ ለማድረግ እየሰራ እንደሚገኝ የባንኩ ዋና ስራ አስፈጻሚ በቃሉ ዘለቀ አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።